የመጽሐፍ ጭውውታችን ሰዓት ላይ ደርሰናል። ስለ በጅሮንድ ተክለ ሐዋርያት እስቲ እንጨዋወት። ነበር እንዳይረሳ ከታሪክ ማስታወሻ ባሻገር የሚሉን ደጃዝማች ከበደ ተሰማ ናቸው። ስለ በጅሮንድ ተክለ ሐዋርያት በሩቅም ሳሉ ሆነ ቀርቤ የሥራ አለቃዬ ሆነው ስለማቃቸው፣ በሥራ አመራራቸውና አስተሳሰባቸው ምን አይነት ሰው እንደነበሩ ሳላበዛ ባጭሩ ለማስታወስ ያህል እንዲህ ጽፈዋለሁ። በጅሮንድ ተክለ ሐዋርያት በሀገር ባህል የበሰሉ፣ በውጭ አገር ትምህርት ጠለቅ ብለው የተማሩና ያወቁ፣ ብልህና ቆራጥ፣ ቀጥተኛ፣ ግልጥ፣ ለነገራቸው ጓዳ ሳያበጁለት የሚያውቁትን ላላወቁ አስታውቀው ስራ ላይ እንዲውል ለማድረግ የሚጥሩ ሰው ነበሩ። ነገር ግን በአካባቢያቸው ያሉትንና የነበሩት ጓደኞቻቸው የእሳቸውን አይነት የማወቅ ዕድል ያላገኙ ስለነበሩ፣ ሰሚና ተቀባይ ስላጡ ረንዲያውም ካጠገባቸው እንዲርቁ ማድረግ ተመርጦ ወደ ውጭ አገር ተላኩ። በስራ ካልተስማሙባቸው ነገሮች ጥቂቶቹን ብገልጣቸው ሰሚው ደስ ሳይለው አይቀርምና ሁሉን ሳይሆን ለምሳሌ ያህል ለመግለጽ ልሞክር። ፊታውራሪ ተክለ ሐዋርያት የጨርጨር አገረ ገዢ በነበሩበት ጊዜ አዲስ የአስተዳደር ዘዴ ፈጥረው በሕዝቡም ሆነ በመንግስቱ ጉዳት ሳያደርስ የመንግስቱ ገቢ ከነበረው ብልጫ አግኝቶ በሕዝቡም በኩል ብዙ መጉላላት ቀርቶለት በየጊዜው እንዳይጎተት በዓመት አንድ ጊዜ የተወሰነውን ግብር እንዲከፍል፣ መሬቱም በቀላድ ተለክቶ ድርሻ ርስቱን አውቆ እንዲያለማው አድርገው ከመሰረቱ በኋላ ወትሮ በባላገር ላይ ባሰኘው ጊዜ እየሄደ ገንዘብ አምጣ በማለት ማሰር መፍታት እንዲቀር፣ ሰራተኛ ሁሉ ከመንግስት ግምጃ ቤት ደሞዙ ተወስኖ እንዲቀበል እንጂ ለእያንዳንዱ ሰራተኛ ግብር እየተባለ ህዝቡ እንዳይሰጥ አደረጉና ጉዳዩ ሰምሮ ህዝቡና መንግስቱ የተስማሙበት ገቢው በቀድሞ አሰራር በዓመት ከ7,000 ብር በላይ የማይገባውን ውጣ ውረድ ሳይል የተመደበ በጀት ሆኖ የዓመት ገቢ 160,000 ብር ሲደርስ የቀድሞው ልማድ የቀረባቸው ጥቃቅን ነገሮች ለቃቀሙና ያለ አልጋ ወራሽ ፈቃድ የተሰራ ነው ብለው 15 ያህል ነገሮች በበጅሮንድ በኋላ ፊታውራሪ ተክለ ሐዋርያት በኩል ጥሩ ሰራሁ ያሉትን በከሳሾች በኩል ወንጀለኛ ናቸው ተብለው ቀረቡ። በዚህ ጉዳይ አልጋ ወራሽ ችሎት ላይ ተከሰው ቀረቡና በከሳሾች የቀረበው ክስ ተዘረዘረና ተነበበ። ከንባቡ በኋላ መልስ እንዲሰጡ ተጠየቁ። ይሄ የተነበበው ሁሉ እኔ ጥሩ የመሻሻል ስራ ነው ብዬ የሰራሁት ስለሆነ ከሳሾቹ እንደሚሉትና እንደመሰላቸው በእኔ በኩል ጥፋት አይደለም። ሆኖም ከሳሾቼ የደከሙት እኔን ለማስቀጣት ስለሆነ ባላጋራዎቼ ደስ እንዲላቸው ልቀጣ፣ ቅጣቱም ይወሰን፣ ስራው ግን አልጋ ወራሽ ጥቅምና ጉዳቱን ሳይመረምሩ አያፍርሱት ብለው በጠቅላላው አስተያየት ስለሰጡ በችሎቱ ላይ ከነበሩት አንዳንዶች እየተነሱ ለተከሰሱበት ነገር ለእያንዳንዱ እየለየህ መልስ በመስጠት አስረዳ በማለት ሲተቹ፣ ለማን ላስረዳ? አታውቀው አይገባህማ ብለው መልስ ስለሰጡ ጥፋት ነው ተብለው ታሰሩ። ለጊዜው የታሰሩት የአልጋ ወራሽን ችሎት በድፍረት ተናገርክ በማለት ነው እንጂ በተከሰሱበት ወንጀል አይደለም። በጅሮንድ ተክለ ሐዋርያት በአልጋ ወራሽ በኩል ጥፋት ሆኖ የከሳሾቹን ቃል ለመቀበል ለማስከሰስ የታሰበው አልጋ ወራሽን ሳያስፈቅድና ሳያማክር ይሰራል በመባላቸው ነው እንጂ የተሰራው ስራ ተጠልቶ አይደለም። ስለዚህ በችሎት ላይ ደፈሩ ተብለው ስለታሰሩ ለመሻር መንገድ ተገኘና እሳቸው ተሻሩና የተማረ ሰው የሰራውን ያልተማረ ሰው ተሹሞ እንዳያፈርሰው ስራው በጅሮንድ ተክለ ሐዋርያት ባወጡት በአዲሱ የአስተዳደር ደንብ እንዲቀጥል ሆኖ ማንኛውንም እያማከሩና እያስፈቀዱ እንዲሰሩ የሚመራ ደንብ ተሰጠና ሐኪም ወርቅነህ፣ አዛዥ ወርቅነህ ተብለው የጨርጨር አበጋዝነት ተሰጡና ነገሩ በዚሁ አልቆ በጅሮንድ ተክለ ሐዋርያትም ከጥቂት ቀን በኋላ ከስራቱ ተፈተው ጥቂት ጊዜ ያለ ስራ ተቀመጡ። ጃንሆይ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ከሆኑ በኋላ በጅሮንድ ተክለ ሐዋርያት የእርሻ ሚኒስቴር ሆነው ተሾሙና በዋናው በመንግስቱ ስራ ተካፋይ ሆነው በእርሻ ሚኒስትርነት ለጥቂት ጊዜ እንደሰሩ ወደ ገንዘብ ሚኒስቴር ተዛውረው ተሾሙ። በገንዘብ ሚኒስቴር መስሪያ ቤት እኔም የአንድ ክፍል መስሪያ ቤት ዲሬክተር ሆኜ ነበርና በቅርብ አብሬያቸው ስለሰራሁ በሩቅ ሆነው በስሜት ከማውቃቸው በላይ ላውቃቸው ቻልኩ። ከስራ አመራራቸውም የሚጠቅሙ ትምህርቶች አግኝቼ ተጠቅሜባቸዋለሁ።
ለሰራተኞቻቸው ትዕዛዝ ሲሰጡ እንደ ትምህርት እንዲገባው እያደረጉ፣ ሳይገባው ቀርቶ ግር ያለው ቢኖርም ሳይቆጡ ሳያስደነግጡ በምሳሌ እያስረዱ በእርጋታ ያስጠኑታል። በዚህ አይነት ነግረውና አስረድተው የማይገባውና የማይሰማ የሆነ እንደሆነ ሲወቅሱም ማንነቱና ምን አይነት እንደሆነ ሰውየውን ጠርተው በግልጽ በፊቱ ይነግሩታል እንጂ ስውር ነገር በበጅሮንድ ተክለሐዋርያት ዘንድ የለም። ለምሳሌ ያህል አንድ ቀን አንዱን በዲሬክተርነት ደረጃ ያለ ሰራተኛ ለመውቀስ አስበው ኖሮ በውስጣቸው የምንገኝ ዲሬክተሮች ሁሉ ተጠራንና ሰውየውም ተጠርቶ መጣና በስብሰባው አዳራሽ እንድንገባ ስንጠራ ለወትሮ ለኮሚሲዮን ስንጠራ የሚያስገባንና መቀመጫ ቦታችንን የሚያሳየን ዋናው ጸሐፊ አቶ መኮንን ክንፈ ነበር። በዚያን ቀን አስተናባሪው ራሳቸው በጅሮንድ ተክለሐዋርያት ሆኑና ተወቃሹም ሰራተኛ ከቀድሞ መቀመጫው ዝቅ በማድረግ እገሌ ከገሌ ቀጥለ ተቀመጥ በማለት በመጨረሻው ተራ እንዲቀመጥ ካደረጉ በኋላ ዛሬ የጠራኋችሁ እገሌ የሚባለው የሥራ ጓደኛችሁ ምን አይነት ሰራተኛ እንደሆነ በተረዳሁትና ባወቅኩት መጠን ላሳውቃችሁ ነው። በመንግስቱ ላይ የሰው ችግር ማለት የአዋቂ ሰራተኛ ችግር መኖሩን ስላወቀ ሰራተኛ መስሎ ለመታየት ሊሰራው የማይችለውን ሰራተኛ መስሎ በማውራትና ራፖር በመጻፍ ከመንግስት ተዋወቀ። በመንግስቱም በኩል ማጣሪያ የሰራተኛ ማስተዳደሪያ ስለሌለው በአነጋገሩና በራፖር አጻጻፉ ደህና ሰራተኛ ሳይሆን አይቀርም በማለት አቀረበና ባላምባራስ ከሚያገኘው የስም ማዕረግ ጋር ስራ ሰጠው። ሰውየው ማውራት እንጂ መስራት የማይችል ሆኖ ተገኘ። ቅድሙንም ይሄ ሰው በሀብት በኩል ሳይደክም በውርስ ያገኘው ሀብት ስላለው ወደ መንግስት የገባው በውርስ ሊያገኘው ያልቻለውን ባላምባራስ መባልን ስለነበር ሊሰራው የማይችለው ወሬ ሰጥቶ አግኝቷል። ይሄ ስም እንግዲህ አንድ ጊዜ ተሰጥቷልና እንግዲህ ከሱ ጋር መኖሩና ወደፊት ግን ከዚህ በላይ የሚያሳድግ የሥራ ችሎታ ስለሌለው በዚችው በባላምባራስነቱ መኖሩ ግዱ ነው። ስለዚህ ሰው እኔ እንዳወቅኩት ላስረዳቸው የምችለው ለምሳሌ አንድ መንገደኛ ሰው ርቦት በጉዞ ላይ ሳለ ባሻጋሪው አንድ ክምር አየና ፍሬ ያለው መስሎት አሽቶ ሊበላ ሲሮጥ ሄደና ሲደርስ ያን ክምር እያገላበጠ ቢያየው ምንም ፍሬ የሌለበት ባዶ ገለባ ብቻ ሆኖ አገኘውና ተሳቆ እያዘነ ጉዞውን ቀጠለ። እንዲህ የሚሉት መቼም ሰምታችኋል። እንደዚሁ ሁሉ እገሌም በቅርብ ሆኜ እንደተረዳሁት ያንን ሰው ካጋጠመው ከባዶ የገለባ ክምር የሚሻል ሆኖ አላገኘሁትም። ባዶ ወሬ ብቻ እንጂ ምንም መስራት አይችልም አሉና ሲጨርሱ ተወቃሹ ሰው በደም ፍላት ከመቀመጫው ብድግ አለና ጠልተውኝ እንደሆነ ለጃንሆይ ነግረው ከስራ ላይ እንድነሳ ያድርጉኝ እንጂ ለምን ያዋርዱኛል? ለስራው እንደሆነ እኔን የሚያክል ሰራተኛ አንድም በውስጡ የለ ብሎ ሲናገር እዚያ ከነበሩ ዲሬክተሮች ሁለቱ ባሻ በልሁና ባሻ በላይነህ የሚባሉት ብድግ አሉና እንዴት አንተ እንዴት እኔን የሚያህል ሰራተኛ የለም ትላለህ? ብለው በደም ፍላት ሲናገሩ በጅሮንድ ማን ተናገረም ብላችሁ ነው የምትቆጡት? እሱንማ ምን እንደሆነ ነግሬያችሁ የለ፣ እኔ ስመሰክር ነው እንጂ የሚሰማችሁ የእሱ ምስክርነትማ ወሬ ነው ብያችኋለሁና ተቀመጡ ተቀመጡ አሉና ካስታገሷቸው በኋላ የዕለቱ ስብሰባ በዚሁ አለቀና ተሰነባብተን ሄድን። የዚህ አይነቱን አሰራር በየመልኩ በውስጣቸው ለሚገኙ ሰራተኞች በማስለመድና በማስጠናት ይመሩ ነበርና አንድ ቀን በገንዘብ ሚኒስቴር ውስጥ ከሚተዳደሩት ወታደሮች ውስጥ አንዱ ሻምበሉን በደለን ብሎ አቤቱታ አቀረቡላቸውና ዳኝነት በሚመለከቱበት ጊዜ ይሄ አቤቱታ የቀረበበት ሻምበል በመሃል ሰፋሪዎች መካከል የታወቀና ማን ይደፍረኛል ባይ ሰው ነበርና እሳቸው ግን ለኃይለኛውም ሆነ ለደካማው አንድ አይነት አስተያየት ያላቸው በመሆናቸው በችሎቱ ላይ ማለት በእሳቸው ዳኝነት ላይ ማንኛውም ሰው በሚቀርብበት ጊዜ በቁጣ መልክና በመጮህ እንዳያስቸግር፣ እጁንም በኃይል እንዳይሰነዝር እንደ ደንብ አድርገው ነግረው ይሰሩበት ነበርና ይህ ሻምበል ከባላጋራው ጋር ለቀረበበት መልስ በሚሰጥበት ጊዜ ሰውነቱን አስቆጥቶ ወደፊትና ወደኋላው በመንቆራጠጥ እጁን በኃይል እየሰነዘረ መልስ ሲሰጥ እጁን ሳይሰነዝር በእርጋታ እንዲያስረዳ የተሰጠውን ደንብ በመተላለፉ 1 ብር እንዲቀጣና ቀጥ ብሎ መልስ እንዲሰጥ በማስጠንቀቅ ነገሩት። እሱ ግን እንዴት 1 ብር እቀጣለሁ አለና በኃይል የእጅ መሰንዘሩን ነገር አቆመና በደም ፍላት አይነት ጮኾ ተናገረ።
እሳቸውም የምታመለክተው ለእኔ አጠገብ ላለው ሆኖ ሳለ ይህን ያህል ከጣራ በላይ የሚያልፍ ቃል ለምን ጮክ አሉና አንድ ብር ቀጥተው እኔ ደንቆሮ አይደለሁም እናሰማለሁ፣ ቀስ እያልክ ተናገር አሉት። ሰውየው ግን የእጅ መሰንዘሩንም የቃል ጩኸቱንም ከአንድና ሁለት ጊዜ ከመቀጣት በኋላ ልክ ሲገባ አፌንም አከናፌንም ሲከለክሉ ጊዜ ሁሉንም ልተው እንጂ ምን አረጋለሁ? ደግሞ እኔን ያህል ሰው እንዴት በአንድ ብር ይቀጣል? ብሎ ሲናገር አንተ እንደሆንክ በአንድ ጊዜ አትሰማ እንግዲህ ስለዚህ እስቲ ገባህ ድረስ የተቀጣህ እንደሆነ ይበዛብሃል ብዬ ነው ብሎ መለሱና ጉዳዩን ተመልክተው ወስነው ተለያዩ።